ዳዕዋ ቲዩብ።
ሰላም አለይኩም። ያው እዚህ ጋር እንዳያችሁት አንድ ግለሰብ በኮሮና በሽታ ተይዞ ሄሊኮፕተር መጥቶ የግዴታ የሱን መውሰድ አለበት። ለዛ ነው የሁሉ መኪና የቆመው። ያው መንገድ ሁሉ ፖሊስ እንደ ማንም ሰው እንዳያልፍ ተዘግቷል። ያው እሱን ለመውሰድ ነው። እሱ አምቡላንስ ውስጥ ያው ነው ያለው። እሱን ለሄሊኮፕተር የመጣው ያው እሱን ለመውሰድ ነው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على نبينا محمد صلى الله عليه وسلم። ውድ የዳዋ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ባላችሁበት የአላህ ሰላምታና እዝነት ከእናንተ አይለያችሁ። ያው ዛሬም በድጋሚ ብቅ ብለናል። ያው መጀመሪያ ላይ እንዳያችሁት አንድ ቪዲዮ አጠር ያለ አስተላልፈን ነበር። እሱም ያው እዚህ ሀገር ጀርመን ሀገር በርሊን ላይ ነበር። አንድ ግለሰብ በኮሮና በሽታ ተይዞ ያው እሱን ሆስፒታል ለማድረስ የግዴታ መንገድ ላይ መኪኖች ሁሉ ቆመው ሄሊኮፕተር መምጣት ነበረበት እና ያው መንገድ ሁሉ ተዘግቶ አይታችሁታል። እና ይሄን ይመስል ነበረ። እስኪ አንድ እንግዳ አለኝ አብረን፣ ወንድም በክሪ አንዳንድ ነገሮችን ለኛ መልእክት ሊያስተላልፍልን ይፈልጋል እና በጣም ጥሩ መልእክት ነው እና ሁላችን አብረን እንከታተለዋለን ኢንሻአላህ። እና በደንብ በጥሞና ሁላችን ኢንሻአላህ እናዳምጠው ወንድም በክሪ ኢንሻአላህ። ባረከላሁ ፊኩም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ወንድሜ ሙባረክ፣ እንግዲህ የላክልኝን ቪዲዮ ሳየው ሁለት ነገር ነው በውስጤ የተመላለሰው። አንደኛ እነዚህ አውሮፓውያን ለዜጎቻቸው ምን አክል እንደሚጨነቁ ያው የታወቀ ነገር ነው። እንኳን ለሰው ልጅ ነፍስና ሕይወት አይደለም ለእንስሳ ሕይወት እንኳን የሚጨነቁ ናቸው። ግን በሁለተኛ ደረጃ እንደዚህ ለዜጋቸው ለእንስሳ እንኳን እንደሚጨነቁ ምን ነው የሙስሊሙ ነፍስና ደም ቢያስጨንቃቸው፣ ለዚህም አስጨናቂ ጉዳይ አንገባም የሚለው ነገር ትንሽ በውስጤ እንትን አለ። እንደሚታወቀው እነዚህ ምዕራባውያን የሶሪያ፣ የኢራቅ፣ የሊቢያ፣ የአፍጋኒስታን፣ የየመን፣ የፍልስጤም፣ የግብፅ እነዚህ ህዝቦች ላይ እነዚህ ሙስሊም ወንድሞቻችን ላይ ያደረሱት በደልና ጥፋት እጅግ የሚያሳዝን ነው። እንደው ብንረሳ ብንረሳ መሱል ላይ፣ ሶሪያ ሞሱል ላይ፣ አሌፖ፣ ባጉዝ ላይ ያደረጉት ሐቂቀተን እንደው ከህሊና የሚጠፋ አይደለም። ወንድም ሙባሪክ አንድ ፎቶ ልክልሃለሁ። የሆነ ባነር ላይ አየሁት እና የአንድ ዳቦ የያዘ ትንሽ ልጅ ፎቶ ነው እና በአረብኛ የተጻፈ ጽሁፍ አለ እና ይሄ ጽሁፍ ሶሪያ ላይ አሜሪካና ተባባሪዎቿ በጀት የታገዘ ድብደባ አድርገው ባጉዝ ላይ አንድ ጋዜጠኛ በሚጠይቀው ሰዓት የመለሰው ምላሽ ነው። ምን ይላል? ሁሉም ነገር ለአላህ እነግረዋለሁ።
እና ይህን ንግግር የተናገረው ሶሪያዊ ህፃን አሜሪካና ወዳጆቿ በአሸባሪነት ስም ሶሪያን በሚያፈራርሱበት ወቅት ወላጆቹን በግፍ ተነጥቆ ጋዜጠኛው ሲያናግረው በህፃን አንደበቱ እያለቀሰ የመለሰው መልስ ነው። የሚላስ የሚቀመስ አጥተው በረሃብ ሲሰቃዩ፣ በቦምብና በጥይት በጅምላ ሲቆሉ ጋዜጠኞች ቢዝነሳቸውን ሲሰሩባቸው ነበር። ብዙ ወላጆቻቸው ለዲናቸው ተሰውቷል። ሚዲያው ግን የሚለው ሌላ ነበር። የኛዎቹ ከነ አሜሪካ ጎን በመቆም ተክፊር ናቸው ሲሉ ነበር። ይህን ለመጋፈጥ የወጡት ሙጃሂዶኖች በተክፊር ስም ሙስሊሞችም ከአይሁድና ነሷራ ጋር በማበር በመላው ዓለም ህዝብ ዘንድ በአሸባሪነት ፈረጇቸው። በሙጃሂዶች ስም ብዙ ፊልም ተሰራ፣ ብዙ ነገርም ተባለ። ዲን ያውቃል፣ የአይሁድና የነሷራ ሴራ ይረዳል የሚባለው ሰው ሁሉ የእርስ በርስ ጦርነት ነው ብሎ አመነ። ይኸው ሶሪያ ፈረሰች። የሴራው አቀናባሪዎች እፎይታ ተሰማቸው። የሴራው አቀናባሪዎች እፎይታ ተሰማቸው። ዛሬም እጃቸውን አላነሱ። ታዲያ ኮሮና ጨረስን ብላችሁ የምታለቅሱ ሙስሊሞች ምን ነክቷችሁ ነው? ማን አልቆ ማን ይቀር? ሕፃኑ ሲያለቅስ እንባው ያበሰለት ነበር ከመካከላችን። ዛሬ 20,000 የማይሞላ ሰው ስለሞተ ሙሾ እናወርዳለን። ያኔ የምነው 600,000 ነፍስ እንደ ቅጠል ሲረግፍ እንዲህ አልፈራንም። አንድም እንኳን ዱዓ እናደርግላቸው አልተባለ። ይኸው ለአላህ የነገረው ሕፃን እዚህ ምድር ላይ የሚረዳው ስላጣ ነው። የዚህ ልጅ ንግግር ሐቂቀተን ትልቅ ምክር አለው። አንደኛ የቂኑ አላህ ላይ ያለው የቂን፣ እሱ ላይና አገሩ ላይ የደረሰውን መከራ ሊበቀል ሊመልስ የሚችል አንድ ኃይል ቢኖር አላህ መሆኑን ሙሉ የቂን ነበረው። እዚህ ልጅ ላይ ያለው የቂን ሐቂቀተን አንድ ሀገር ላይ ያሉ ሙስሊሞች ተሰብስበው የቂናቸው ቢመዘን እንደው የሱ የቂን ይበልጣል ማለት ይቻላል። ይበልጣል ብሎ መድፈር ይቻላል። ከሞት በኋላ ህይወት እንዳለ አመነ ይሄ ልጅ። ይሄ የቂን እኮ ነው ሁላችንም ጋር የጠፋው ሐቂቀተን። ይህ የአላህ ቀላል ሙከራ ነው። ወለነብልወነኩም ቢሸይኢን ሚነል ኸውፊ ወልጁዕ ወነቅሲን ሚነል አምዋሊ ወልአንፉሲ ወተመራት ወበሽሪ ሷቢሪን ይላል አላህ ሱብሓነሁ ወተዓላ። ወለነብልወነኩም ቢሸይኢን በነገሮች እንፈትናችኋለን ብሏል አላህ ሱብሓነሁ ወተዓላ። ይሄ የአላህ ሱብሓነሁ ወተዓላ ቀላሉ ሙከራ ነው። እንዴ ፈረንሳይ በዓለም የመጀመሪያዋ ፊት መሸፈኛ ሂጃብ የከለከለች ሀገር ነበረች። ዛሬ ደግሞ ግዛቷ ፊታቸውን ሳይሸፍኑ ገልጠው ሲንቀሳቀሱ የተገኙ ሰዎች ላይ $150 ቅጣት የጣለች የመጀመሪያዋ ሀገር ራሷ ፈረንሳይ ሆና ብቅ ብላለች። ሱብሃንአላህ። ወመከሩ ወመከረ አላህ ወላሁ ኸይሩል ማኪሪን። ማስተንተን የቻለ ያስተንትን፣ ልብ ያለ ልብ ይበል። በጣም የሚገርመው በጣም የሚያሳዝነው በዚህ ጭንቅ ሰዓት ሰዎች የበለጠ አዛኝና ወደ አላህ መቃረብ ሲገባቸው ይኸው ምናልባት ዜና ከተመለከትክ ወንድሜ ሙባሪክ፣ ቱርክ ወደ 3 ሚሊዮን ስደተኞች ከሶሪያ የተሰደዱ ስደተኞችን አስጠልላለች። እነሱም ማስተናግድበት አቅም የለኝም እርዳታ አድርጉልኝ ብላ የአውሮፓውያኖችን እንዲሁም የዓለምን መንግስት ጠይቃ አይ አሻፈረኝ ሲሉ አይ እንደዛ ከሆነ እኔ ስደተኞችን እለቃለሁ ብላ ለቀቀች።
እና አንዳንድ ስደተኞች ከቱርክ ወደ ግሪክ ወደ አውሮፓ ለመሻገር በባህር ላይ በሚያደር በመርከብ ላይ እንትን ብለው በጥይት ሲመልሷቸው ነበር። ያው በኮሮና እንትን ብለን ነው እንጂ ስንት ገብተው ሰምጠው ይሞቱም ይኖራሉ። ሌላው ሰው ለሰው መተዛዘን፣ አንድነት ማሳየት ሲገባው ይኸው ነጋዴዎቻችንም እንደምናያቸው ነው። 10 ብር ይሸጥ የነበረ፣ 15 ብር ይሸጥ የነበረ የአፍ ጭንብል፣ የአፍ መከላከያ 200 600 ይሸጣሉ። ይኸው ትላንትና በሰማነው ዜና ስኳርና ባዕድ ነገር ቀላቅሎ ማር ነው ብሎ ሲሸጥ ተያዘ። ያውም በዚህ ጊዜ ኮሮና ምንም አይነት መድኃኒት ክትባት የለውም፣ ንጽህናችሁን ጠብቁ እየተባለ ቀንም ማታ በሚነገርበት በሚመከርበት ሰዓት እንደዚህ አይነት ዜና መስማት በጣም ምን ሊባል እንደሚችል በጣም በጣም ያሳዝናል። አሁንም መፍትሄው ወደ አላህ መመለስ ብቻ ነው። ብዙ ነገሮች ትምህርት እየሰጡን ነው። ብዙ ነገሮች አላህ ለምንድን ነው ቤቱን የአላህ መስጂድ እንዳንሄድ የከለከለን ብለን እናስተንትን። ምናልባት የመስጂድን ሚና፣ አንድ መስጂድ ሊያበረክት የሚገባው ሚና በውስጡ አልተካሄደበትም ይሁን፣ የመስጂድን ሐቅ አልጠበቅንም ይሁን፣ ለምንድን ነው ከአላህ ቤት ከመስጂዱ ያራቀን ብለን ማስተንተን መቻል አለብን። ይኸው ዘሬ ጎሳዬ ስንል የምትወደውን የምትቀርበውን ወዳጅህ እንድትርቀው ተደረገ። አላህ አደረገ በጥበቡ። ጎሳዬ ዘሬ ብለህ እዚህ ከተማ ላይ እዚህ ሀገር ላይ አንኖርም እየተባባለን ስንገፋፋ ይኸው አንዳንድ ቦታ ወዳጄ የምትለው ጎሳዬ ብሔር የምትለው ለቀብር ሁሉ አይገኝም። አሁን ለቀብራችን ሁሉ አይገኝም። ብቻችን የምንቀበርበት በስነ ስርዓት እኮ ሰላተል ጀናዛ ተሰግዶበት ዱዓ ተደርጎበት በዘመድ አዝማድ ተከፍኖ መቀበር ራሱ እኮ ክብር የሆነበት ጊዜ እኮ ነው አሁን። እንደውም ዛሬ የሰማሁት ነገር ምንድን ነው? ጣሊያን ካሁን በኋላ የሬሳ ቁጥር የሟቾችን ቁጥር አንናገርም አሉ። በቃ ሰልችቷቸው መቁጠር። ይሄ የውሸት አንድነት፣ የውሸት ውዴታ አላህ አይፈልገውም። እና አንድ በመጨረሻ የሆነች የገጠምኳት ግጥም አለ፣ በዛ እንሰናበታለን። አጭር ነች። ውዴታችን የውሸት ማስመሰል ሲበዛው፣ ኢኽላስ የሌለበት ጥቅም የከበበው፣ ኮሮና መጣና ይኸው በጣጠሰው፣ ሰላምታችን በሩቅ አላህ አደ።
ወንድም በክሪ ባረከላሁ ፊክ ጀዛከላሁ ኸይር። በጣም ጥሩ ጥሩ ነገር ነው ያስተላለፍልን። ውድ የዳዋ ቲዩብ ተከታታዮቻችን እንግዲህ እንደሰማችሁት ነው። ለሌሎች ወንድሞችና እህት መልእክቱን ለማስተላለፍ share አድርጉልን። ለዚህ ቻናል ደግሞ አዲስ ለሆናችሁ ኢንሻአላህ ከታች ያለውን ደወል በመጫን like እና subscribe አድርጉን። ያው አዳዲስ ነገር ስናወጣ ያው ወደ እናንተ በቀጥታ ይደርሳችኋል። ባረከላሁ ፊኩም። ሰላም አለይኩም ወራህመቱላሂ ወበረካቱ።